ወይ ዘንድሮ የሚለውን ዘፈን ኤፍሬም ታምሩ ተሳስቶ ነው እንጂ ዘንድሮ 2017 ነበር የሚወጣ ማለት ነው። እንግዲህ በእነሱ ዘመን ወይ ዘንድሮ ብሎ የዘፈነበት ያኔ መንስኤ ሊኖረው ይችላል። ግን ቢሆንም ዘንድሮ ግን በጣም በጣም ያስፈልገው ነበር። እኛ እኮ ዘንድሮ 2017 አንድ ነገር ጀሯችን ሳይሰማ፣ አይናችን ጥሩ ነገር ሳያይ የሁላችሁ 2017 ጨርሰን 2018 እንግዲህ ሊገባ ያው ወራቶች ናቸው የሚቀሩት። እንግዲህ ዛሬ ዳኒና ሩታ በአንድ መጥተዋል። እኛ ስንጠባብቅ የነበረ ሩታና አብርሽን በአንድ ይመጣሉ። ዛሬ እንግዲህ የእርቅ ጊዜ ነው እያልን ነበረ። እንግዲህ ያው እንዳያችሁት ነው ማለት ነው። እኛ በማንም በማንም አንፈርድም። እንግዲህ ይመቻችሁ ብለናል። ግን ቢሆንም ሩታዬ ወደ ራስሽ ተመለሽ። አብርሽም ትናንትና ሰርግ አይቀርም ሰርግ አለ ብሎናል። ያው እኛ ያው ብቻ ሰርጉ አይቀርም። እነሱ እኮ በአንድ መሆናቸውን እኮ ሁላችንም እናውቃለን። ግን ይሄ ለምንም ለምንም አያስተምርም፣ ለ audience ም አያስተምርም፣ ለትውልድም አያስተምርም። እኛ ከእናንተ በጣም ብዙ ነገር ተምረናል። ብዙ ነገር ትዕግስት አድርገናል። በጣም ብዙ፣ በተለይ በሩታ በጣም ብዙ ነው የተማርነው ማለት ነው። ትዕግስትነቷ፣ ጨዋነቷ፣ አፍቃሪነቷ፣ እየተሰደበች ዝም ማለቷ፣ በቃ ይሄ ነገር ራሱ አንድ ተሰጥቶ ነገር አላት ማለት ነው። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድን የተከበራችሁ የኔ family ዎች እንዴት እንዴት ናችሁ? እኔ አለሁ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ መጥቻለሁ። በአዲስ መጣ ሩታና ዳኒ ማለት ነው በአንድ መጥተዋልኝ። እንግዲህ በአንድ ሲመጡ ምን ሊያደርጉ ምን ይሆንልን ብለው ነው? አብረው ጥምቀት ሊሄዱ ወይስ ሎሚ ነው የሚባል ሎሚ ሊወረወርባት እንዴ? ሩታዬ ማለት ነው ራስሽን ማለት ነው ወደ ራስሽ መለስ አድርጊው። ያንን ጊዜ ብዙ ነገር አሳልፈሽ፣ እናት አባትሽን ጥለሽ፣ አዲስ አበባ መተሽ፣ በጣም ብዙ ነገር ከእህትሽ ጋር ተመላልሰሽ፣ ምን ብለሽ ምን ብለሽ አሁን ከዳኒ ጋር እኔ ስራውን ስሩ ችግር የለብኝም፣ ግን ቢሆንም እኛን ልባችን ሰብራችሁታል። በቃ በአጠቃላይ ማለት ነው ልባችን በጣም ነው የሰበራችሁት። ስለዚህ ወደ ራሳችሁ መለስ በሉና ያንን ፍቅራችሁን መልሱት። አሁን ደግሞ ሰርጋችሁ እንግዲህ ቢያንስ አንድ ወር ወይም አንድ 20 ቀን ምናምን ነገር ነው የሚቀር እየተባለ ነው። ስለዚህ እናንተ okay ለሰርጋችሁ ምናምን ነገር እየሰራችሁ እሺ ሰሩ፣ ግን ቢሆንም አሳውቁን ማለት ነው። ስትሰሩ ስራ አሳውቁን። ዝም ብላችሁ በደፈና እኛን ለማጨለል፣ እኛን ወደ ሌላ ነገር እርስ በርሳችን እንድንባላ። አሁን እኮ ቲክቶኮች ብትሄዱ ዩቱበሮችም እንደዚህ እኛ ያኔ ዩቱበሮች ያኔ ለስራ እንዲሆን ገብቶናል። ግን ቢሆንም audience ይሄ ነገር ተው፣ አትሳደቡ፣ እነዚያ እነዚህንም አትሳደቧቸው፣ ዳኒም ጽጌም ሩታም አብርሽም በቃ ስራ ነው ብለን እኔ ራሴ ስራ ነው ብዬ አእምሮዬን አሳምኛለሁ። ግን የዛሬው ደግሞ በጣም ይደብራል፣ በጣም ያሳፍራል ማለት ነው። እኔ በጣም ነው የተናደድኩት፣ ወላ በጣም ነው ያናደደኝ። አንድ ሰው ባለትዳር ሆኖ ወይም ያኔ ጥሩ ነገር እየጠበቅን ከዚያ ሰው እንደዚህ ያለ ነገር ደግሞ ስታዩ ትንሽ ትጎዳላችሁ። ያኔ የምትከራከሩላቸው ሰዎች በቃ ጥቁሩ ነጭ ነው ብለን እየተከራከርን እሰይ ማንም እንዳይደፍራቸው፣ ማንም እንዳይሰድባቸው፣ ማንም ከነሱ በቃ ዝንባቸውን እሽ እንዳይል እያልን እየተከራከረ ጠዋትም ማታም ዛሬ እንደዚህ ማድረጉ ያው እንደኔ እንደኔ ትንሽ ደብሮኛል ማለት ነው። እናንተን እንግዲህ አላውቅም፣ እናንተም ተረጋጉ። ነገ ጠዋት ያው አብርሽና ሩታ ወይም ይሄን ነገር ቀሚስ ደግሞ ለብሳ አብርሽ ሲመጣ ዳኒን ግፍትር አድርጋ ወደ አብርሽ ልትሄድ ሊሆን ይችላል፣ አይታወቅም እንጂ አሁን አብርሽ አዲስ አበባ ሊሄድ ነው ብሏል። እስካሁን ኧረ መቼም ባዶ ቤት እንደገና ደግሞ ታርቀናል፣ ይቅርታ አድርጋልኛለች። አውቃ ውሸቷን ይሁን ምን ይሁን አላውቅም። ግን ቢሆንም እንግዲህ ሙንኪን እንግዲህ ማነው አብርሽ ወደ አዲስ አበባ ሲመጣ ሩታ ደግሞ እንግዲህ ይቅርታ ምናምን ነገር አድርጋ ከዚያ በኋላ እሷ ማነው አብርሽና ጽጌ በአንድ ስላየቻቸው ቡታጀራ አሁንም ደግሞ ያንን ብድሯ ልትመልስ ነው። ይሄ ብድር ተው መመላለስ። አንቺ በቃ ሴት ነሽ፣ ዝቅ ማለት አለብሽ። አዎ ሴት ያኔ ምስ እናንተ እንዴት ሴት ዝቅ ትላለች ልትሉ ትችላላችሁ። አዎ ባለትዳር ስንሆን አንዱ ሲናደድ አንዱ ደግሞ ዝቅ ብሎ ማሳለፍ ያለ ነው እንጂ ሩታም እኩል እንደ አብርሽ ካደረገች አብርሽም እንደ ሩታ እኩል ከመለሰ ይሄ ትዳር አይደለም፣ እቃቃ ጨዋታ። ሩታ ስትናደድ አብርሽ ትዕግስት ማድረግ አለበት። አብርሽ ሲናደድ ደግሞ ሩታ እሽ ብላ ማሳለፍ አንድ ቀን ሁለት ቀን ዝም ማለት አለባት። ከዚያ በኋላ እንጂ አብርሽ የሆነ ነገር ሲያደርግ ሩታ፣ ሩታ የሆነ ነገር ስታደርግ አብርሽ፣ ይሄ እኮ ትዳር ሳይሆን።
እቃቃ ጨዋታ እኛ ድሮ እቃቃ ጨዋታ እንደምንጫወተው ማለት ነው። እንደዚያ ነው፣ እንደዚህ ነው ያደርጋችሁብን። የሆነ ሰው መስኔ ከጓደኛዬ ጋር እቃቃ እየተጫወትኩኝ የሆነች ጓደኛዬ መታ የምጫወተውን ነገር ከበተነችብኝ እኔም ሂጄ እሷ የምትጫወተውን ያው እበትንባታለሁ ማለት ነው። ይሄ ያው ትዳር አይደለም፣ ያኔ እኛ የህፃን ልጅ ስለሆነ ነው። ግን ትዳር እናት አባቶቻችን ሲይዙ አየናቸው፣ እህት ወንድሞቻችን ሲይዙ አየናቸው። ከዚህ ደረጃ እስካሁንም ያሉ ባልየው ሲቆጣ ሚስቲቱ ዝቅ ብላ እሽ ብላ መርሃባ ብላ ታዛ እንደዚህ ታሳልፋለች። ወንድየውም ደግሞ እንደዚህ ሲናደድ ደግሞ ማለት የሴቷ ስትናደድ ደግሞ ወንድየው ደግሞ በቃ ያን ለትንሽ ጊዜ እሺ ይላታልኝ። አንድ ቀን ሁለት ቀን በቃ ወይ ከእናቱ ቤት እንደዚያ እንደዚያ ነገር ይሄዳል። ሲበርድላት ወደ ቤቱ ይሄዳል። እናንተ አብርሽ የሆነ ነገር አደረገ፣ ሩታም ደግሞ ደራ ይዛታል። እና ሩታ ደራ አያዝሽ፣ አንቺ በጣም ጎበዝ ጎበዝ ነሽና ብዙ ነገር አሳልፈሻል፣ ብዙ ነገር ተሰድበሻል። ወደ ራስሽ ተመለሽ። ገና አልረፈደም፣ ገና ነው ሰዓቱና እባካችሁ እባካችሁ፣ እኛ በጣም ነው የምንወዳችሁ፣ በጣም ደስ ትሉናላችሁ፣ እናከብራችኋለን። ብቻ በአጠቃላይ ጎበዞች ናችሁ እና ቢሆንም ስራ ከሆነ እንግዲህ ምንም ማድረግ አይቻልም። ስሩ፣ ግን ለተመልካች ትንሽዬ ደግሞ ክብር መኖር አለባችሁ ማለት ነው። ወይኔ እናንተን እያወራሁ እኮ እኛ እኮ አሁን አሁንማ ስራ ሁላ አስረስታችሁናል ማለት ነው። በቃ የተጣደ ነገር እርስት ነው እና ከዚህ ድረስ ነው፣ ከዚህ ድረስ ነው እኛ የምንወዳችሁ እና ወደ ራሳችሁ ተመለሱ። ሌላ ነገር እኔ ምንም ነገር አልልም፣ ማንንም ማንንም አልሳደብም። በጥሩ ነገር ስትመጡ okay ደግፋለሁኝ። እንደዚህ መጥፎ ነገር ካየሁ ደግሞ ያው አስተያየት እሰጣለሁኝ እንጂ እናንተን የተሳድቤ ወይም እናንተን እናት አባቶቻችሁን ተሳድቤ ምንም ነገር ለውጥ አላመጣም። እንዲሁም ነገሩን ነው የማባብሰው። ነገሩ እየተባባሰ ስለሆነ እስከምትመለሱ ድረስ እኔ እጠብቃችኋለሁኝ። Audience ኦቻችንም ይጠብቋችኋል። በስስት በጣም የሚወዷችሁ የሚያከብሯችሁ በጣም እንደ እህት እንደ ወንድም የሚያዩአችሁ አሉና ሁላችንም እንግዲህ በተስፋ እንጠብቃችኋለን። እና ቤተሰቦች እንግዲህ ዛሬ ያየነው ነገር ሌላ ነው፣ የሚመጣልን ደግሞ ሌላ፣ የምንጠብቀው ሌላ። እስቲ እንግዲህ ሰዓቱ ደርሶ ደግሞ ሁላችንም የምናይ ይሆናል ማለት ነው። ግን እንደዚህ በጥምቀት በዓል እንደዚህ ከዳኒ ጋር አብራ ለብሳ ምናምን ነገር እንደ ራሴ ሆኜ ሳስበው እናንተም እንደ ራሳችሁ ናችሁ ሳስቡት የሆነ ነገር fail የሚያደርግባችሁ ነገር አለ እንዴ? ለዚህ ነው ስንከራከር የነበረ እንዴ። ሩታ ለምን እኛ እኮ አንቺን እኮ በጣም ከእህታችን በላይ ነው የምንወድሽ። በጣም ብዙ ሰው በእናንተ የሚታመማል፣ በጣም ብዙ ሰው ሐኪም ቤት የገባል፣ ሞባይሉን የሚወረውራል፣ ምግብ የማይበላልና ለማንኛውም እንወዳችኋለን። ቀጣይ ቪዲዮ እስከ